ሽን ያይልሻል። እርቃን ገላሽን ሁሉም ዓለም ያየዋል። ስራሽን ዓለም ያይልሻል። ጓደኞችሽ ይቀባበሉታል። ምንም እንኳን ማፈር የምትችይ ባትሆኝም ማፈርሽ አይቀርም። ዘመዶችሽ ያፍራሉ። ቪዲዮ ምን ያክል ከባድና አደገኛ እንደሆነ ብታውቂ እያስጠነቀቅኩሽ ሄደሽ አትከሺውም ነበር።
ፈጣሪ ታውቂዋለሽ እንዴ?
እኔ እንዳንቺ ጎዳና ላይ አላደኩም፣ አውቀዋለሁ።
ለቀውም ግን ቢለቀውስ?
አይለቀውም። ደግሞ ቢለቀውም ብሩክን ከመታ
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። መልካም አዲስ ዓመት። ተወዳጁ ተከታታይ ድራማ ምሳሌ በጠና ታማ እንዲሁም ደግሞ የምትሞትበት ቀን በቅርብ ስለሆነ ብሩክ ደግሞ የቻለውን ሁሉ አድርጎ ልጁን ለማሳከምና ልጁን በሕይወት ለማቆየት የቻለውን ሁሉ አድርጎ ከአቅሙ በላይ እየባሰ ሄዷል። ባለቤቱ ማህሌት ደግሞ ችግሩን እያባባሰችበት ሄዳለች። የገዛ ንብረቱን ቤትና ንብረቱንም ሽጦ እንዳያሳክማት ደግሞም ከጓደኛውም ደግሞ ሊሸጥለትና ጓደኛው ሞገስም ሊረዳው ነበረ። እሱም እንዳይረዳው ደግሞ ሞገስም እሱ ሊረዳበት ስለሆነ ከችግር እንዲወጣ ስላልፈለገች ሞገስ በእሷ side ስላልሆነ አሁን ከተንኮል ስራ አብሯት ሲሰራ ከነበረው ራሱን ስላገለለ፣ ስለዚህ እሱንም ቅጣት ቀጥተዋለች። ቅጣትን በመቅጣት ወደ ድህነቱ እንዲመለስ ሀብት ንብረቱ እንዳይንቀሳቀስ አድርጋ አግደዋለች። አሁን ላይ ሞገስ ችግር ላይ ነው። እንደሱ በምንም አይነት መንገድ እሱን መርዳት አይችልም። ቢሆንም ምሳ ለመብላት ርቦኛል ብለው መንገድ ላይ እየሄዱ እያለ በአጋጣሚ ደግሞ መንገድ ላይ ማህሌትን ተንበርክኮ ብሩክ እየለመናት እባክሽን ልጄ ልትሞትብኝ ነው እባክሽን እያለ ተንበርክኮ እየለመናት እሷና ኤፍራታ ደግሞ ቆመው እየተሳለቁበትና እያሾፉበት ዳጣና ሞገስ ይመለከታሉ። ዳጣና ሞገስም እሱ ብሩክ አይደል የተንበረከከው እነዚያ ሰዎች አይደሉ እንሄድላቸው አለችውና ወደ እነሱ በመቅረብ እነሱም እያናገሯቸው ዳጣና ሞገስም እያናገሯቸው ኤፍራታና ማህሌት አሁንም ይሳለቃሉ። ብሩክም እባካችሁ ለምኑልኝ፣ እባካችሁ ለምኑልኝ ይላል። ምክንያቱም ዶክተሩ ልጅ ትንሽ ጊዜ ብቻ ቀርቷታል ስላለው አሁን ላይ እየተርገበገበ ነው። ከእነሱ ተንበርክኮ ከመለመን አልፎ ደግሞ እነሱ ጥለው ሲሄዱ አሹፈውበት ቀልደውበት ጥለው ሲሄዱ ደግሞ ሞገስንና ዳጣን የምትወዱኝ ከሆነ እውነትም ጓደኞቼ ከሆናችሁ ማህሌትን ለምኑልኝ፣ ማህሌትን ክሱን እንድታነሳልኝ የፈለገችውን እንድታደርግ ባካችሁ ማህሌትን ለምኑልኝ ብሎ እነሱም ጋር ተንበርክኮ እየንብርክክ እየሄደ እያለቀሰ ተማጸናቸው። እነሱም የምንም ያህል ጥላቻና ችግር ቢደርስባቸውም ሞገስ እሷን ከዚህ በኋላ አንገቷን ብሎ መድፋት ነበር አላማው። ግን አሁን ደግሞ ምሳሌና የጓደኛው ነገር ስለሆነበት አንገቱን ደፍቶ ችግሩን በውስጡ አድርጎ ወደነ ማህሌት ይሄዳል። ወደነ ማህሌት ይሄድና ዳጣና ሞገስም ልናናገራችሁ ነው የመጣ ነው ይሏቸዋል። እነሱም ስለ ብሩክ ልታናገሩ ነው የመጣችሁት፣ ብሩክ ለምኑልኝ ብሏችሁ ነው አደለ ትላለች። ማህሌትም ማሾፏንም ትቀጥላለች። ታውቃላችሁ ብሩክ እንዴት መለመን እንደሚያምርበት ማልቀስ እንደሚያምርበት ይባስ ብሎ ደግሞ የሚያምርበት ደግሞ አንዴ ናፈቀኝና የቀረኝ ነገር መቃብር ቦታ ላይ ሆኖ እሱን እያለቀሰ ማየት ነው ትላለች። ሞገስም እኔና አንቺ አሁን የምንነጋገርበት ጉዳይና እኔ የመጣሁበት ጉዳይ ሌላ ነው። እኔና አንቺ በሌላ ጊዜ እንነጋገራለን። ከእኔ ጋር ያለሽን ቪዲዮ ግን ዓለም እንዲሳለቅብሽ መራመድ እስኪያቅትሽ ድረስ አንገትሽን ደፍተሽ ከቤት እንዳትወጪ ወይም ደግሞ የ10 ብር ብልቃት መርዝሽን ጠጥተሽ እንድትሞጪ የሚያደርግ ነገር ዓለም ላይ እንዲታይልሽ አድርጌ እለቀዋለሁ። አሁንም የመጣሁት ከፊትሽ የተቀመጥኩት በጓደኛዬ ጉዳይ እንጂ እኔና አንቺ በዚህ ቦታ ልንነጋገር አይደለም ይቅርና እኔና አንቺ ፊት ለፊት ልንተያይ የሚገባ ሰው አይደለንም። አሁን የመጣሁበትን ሀሳብ ትስማሚያለሽ፣ ትቀበያለሽ ብሎ ያናግራታል። ኤፍራታ ደግሞ አቤት መለመን ሲያምርባችሁ እያለች ታሽቃብጣለች፣ ነገሩን ታጋንናለች። እሱም ለኤፍራታ እንዲገባት ብሎ ከልክ ያለፈ ማሽቃበጥ እያሽቃበጠችና አይዞሽ በያቸው እያለች ነገሩን እያባባሰችም ስለሆነ ኤፍራታን ደግሞ ኤፍራታ ምን ይመስልሻል? አንድ ማስጠንቀቂያ ያንን ድምጽሽን ላሰማት አሁን ልስጣት ሲላት ኤፍራታም ከው ትላለች። ምን እንዳያዘባት አታውቅም። ይህቺ ጨካኝ የእንጀራ እናት ቢለምኗትም ቢያስለምኗትም እሺ አላለችም። እንዲሁም ደግሞ የቀረኝ አንድ ነገር እና ያማረኝ ነገር እሱን መቃብር ላይ ሆኖ እያለቀሰ ማየት ነው ትላለች። ዳጣም ትቀበልና አንቺ ሞተሽ ነው አደለ እሱ መቃብር ላይ ሆኖ የሚያለቅሰው እዛ ሆነሽ ታዳምጪዋለሽ። ከልጁ ጋር እየተነጋገረ እየተጫወተ እጇን ሲመለከተው እጇ ደግሞ ቀልቷል። እጅሽ ምሳሌ ለምንድን ነው የቀላው? ምን ሆነሽ ነው ይላታል። እሷም አባዬ ትምህርት ቤት መምህር መትቶኝ ነው እጄ እንደዚህ የቀላው ትላለች። ምን አድርገሽ ነው የመታሽ? ቀጥቶኝ ነው የጠየቀኝን ጥያቄ አልመለስኩም ነበር፣ በጥፋቴ ነው የመታኝ። እሱም እሺ ምንድን ነው ጥፋትሽ ብሎ ሲጠይቃት እሷም የጠየቀኝን ጥያቄ መመለስ አልቻልኩም፣ ምክንያቱም ተኝቼ ነበረ። እንዴ ለምን ተኛሽ? አሞሽ ነበረ ወይ ሲላትም እሷም አሞኝ ሳይሆን እያሰብኩ ነበረ ትላለች። የቤቱ ምሳሌ ለምንድን ነው ደግሞ የምታስቢው? ስለምን እያሰብሽ ነው ደግሞ ከዚህ አነሰሽ እና ትምህርትሽን የማትከታተዩ ሲላት እሷም እኔማ እያሰብኩ ያለሁት ከዚህ ስሞት እማዬ ጋ እንዴት ነው የምገናኘው እማዬን እያለች ከሞት በኋላ ስለሚፈጠረው ነገር እያሰብኩ ብቻውን እያወራ ስለ ችግሮቹ እንዴት አድርጌ ልፍታቸው እያለ ብቻውን እያመላለሰ መጠንከር መጠንከር አለብኝ እያለ እያወራ ስልክ ይደወልለታል።
ሞገስም ቁጭ ብሎ
ስልኩንም ሲመልሰው ወደ ፉከራውን ብቻ ይቀጥላል፣ ይፎክራል። ከባለቤቴ የማትርቅ ከሆነ ለምን አትተወኝም እያለ ይፎክራል። እሱም ማን እንደሆነ አወቀውና ለማንኛውም ከማህሌት ጋር ተመሳጥራችሁ አንተ እንደሆን ከሀብት ንብረቴን ያሳገድክብኝ አውቃለሁ፣ ስለዚህ ጠብቅ ይለዋል። እሱም ደግሞ አንተ እንደ ፈጣሪ የምትፈራኝ ሰው ነኝ፣ ስለዚህ ምን አባ ልታመጣ? አዎ እኔ ነኝ ያሳገድኩት፣ እኔ ነኝ ያደረግኩት፣ ከዚህ ጀርባ ያለሁት እኔ ነኝ። ምክንያቱ ደግሞ ባለቤቴን አልተውክልኝም ይለዋል። እኔ ባለቤትህን ምን አድርጊያታለሁ ታውቃለህ? እኔ ባለቤቴን ያገባውን ካንተ ነጥቄ እያለ ፉከራውን ይቀጥላል። ካንተ ነጥቄ አግብቻት እንዲሁ ደግሞ እሷ ነጥቆ ቢያገባትም በጉልበት ቢያገባትም ሀሳቧና ልቧ ወደሱ ሊሆንለት ስላልቻለ ይህን ልጅ እንግዲህ መቀመጫ ያሳጠዋል። እሱ ምንም እንኳን እያደረገ አይደለም በአሁኑ ሰዓት። እሷ ግን ለሱ ልትሆንለት አልቻለችም፣ ልትስቅለት አልቻለችም። ልቧ ለሱ ሊገዛለት አልቻለም። እሱ ገዛኋት ብሏል። እሷ ግን ልትገዛለት ልትመለከተውም አይን አይኑንም እያየች ልታወራ አልቻለችም። አንድም ቀንም ስቃም አታውቅም። ነገር ግን የማትስቀው ከሚደርስባት ሰቆቃ አንጻር ነው። እሱ ስለማንኛውም አሁን እኔ ምንም አላደረግኩም፣ ምንም አድርጌም አላውቅም። አንተ አሁን የማትተወኝ ከሆነ ከዚህ በኋላ እኔ ነኝ የማለቅህ፣ በፈለግከው ነገር መምጣት ትችላለህ ይላል ሞገስ። አሁን ላይ ጠንካራና ብርቱ ወንዳ ወንድ ምርጥ እየሆነ መጥቷል። ስግብግቧ ማህሌትም ከኤፍራታ ከእህቷ ጋር ተቀምጣ እያወራች ስለ ዝና ወንዳ ወንድነትና ምርጥ ነው የፈለግኩትን ያደርግ ሌላ ቤቱንም በስምሽ ማዞር ትችያለሽ፣ አደርግልሻለሁ፣ አግዝሻለሁ፣ ከኔ በላይ ማንም የለ ብሎ ነው የሚያስበው። እንግዲህ ይህ ሰውዬ እንዲህ እያሉ ከእህቷ ጋር እየተነጋገሩ በመሀል ዝና ይደውልላታል። ዝና ይደውልላትና አሁን አሳስሪው ይላታል። እሷም እኔ ብሩክን ካሳሰርኩት ሞገስ የያዘብኝም ቪዲዮ እንደሚለቅብኝ ነግሬሃለሁ፣ የያዘብኝ ቪዲዮ እንዳለ ነግሬ ነበር ካስታወስክ ይለቅብኛል ስትለው እሱ መልቀቅ አይችልም፣ ለሱ ብሎ ሳይሆን ለጓደኛው ሲል መልቀቅ አይችልም፣ እኔ አድርጊው እያልኩሽ ነው፣ አሳስሪው እያልኩሽ ነው እያለ ይጫጫናታል። እንግዲህ እሱ ነገሩን የምታጋግለውና የምታጋንነው አሽቃባጯ ኤፍራታ ደግሞ እሱ የሚልሽን አድርጊ፣ ይሄ ሰውዬ እንግዲህ የሆነ ኃይል ቢኖረው ነው እንደዚህ የሚለው፣ አሳስሪው አድርጊው ትላለች። እሱም አድርጊ ብሎኛም በቃ አድርገዋለሁ እሱ እንዳለኝ አሳስረው። ይህች ጨካኝ እንጀራ እናትም አሁን አደርገዋለሁ ያለችውን ነገር ደቂቃ ሳይፈጅባት አሁኑኑ አደረገችው። ብሩክም ከልጁ ጋር ከምሳሌ ጋር ቁጭ ብሎ አይዞሽ የኔ ልጅ አትሞችም እያለ ከልጁ ጋር ቁጭ ብሎ እያወራ እያለ በር ይቆረቆራል። እሱም ተነስቶ በዚህ ሰዓት ማን ሊሆን ይችላል ብሎ በሩን ሲከፍተው አንድ እንግዳ የሆነ ሰው ነበረ። ምንድን ነው ወንድሜ ሲለው እሱም ወረቀት ይሰጠዋል። ይኸውልህ ሚስትህ ክስ መስርታብሃለች፣ ለደህንነቷ ሲባል ክስ ተመስርቶብሃልና ስለዚህ በወቅት እንድትደርስ ነው ይህ ወረቀት የመጣለ ብሎ እዚህ ጋር ፈርም ይለዋል። እሱም አማራጭ ስለሌለው ልጁንም ዘወር እያለ እያየ ምክንያቱም ምንም ነገር ከልጁ ፊት መናገር ስለማይችል ልሞት ነው ስለምትለው ከልጁ ፊት ምንም ነገር መናገር ስለማይችል ወረቀቱን ዝም ብሎ ፈረመ። ሰውየውም ደህናሁን ብሎት ወጣ። እንዴት ደህናሁን ይለኛል ሰውየው? የሞት ጥሪ ካቀበለኝ በኋላ እንዴት ደህናሁን ይለኛል ደግሞ እያለ እየተንቀጠቀጠ ወረቀቱን ይዞ ወደ ውስጥ ይገባል።
ብሩክም ወረቀቱን እየተመለከተና የልጁን አይን አይን እየተመለከተ እቤት መቀመጥ ስላልቻለ ወደ አስፓልት ወጣ። መሀል አስፓልት ላይ ወጥቶ አላፊ አግዳሚዎቹን ህጻናቶቹን ሳይቀር እዩልኝ፣ ማህሌትን የሚያውቃትንም የማያውቃትንም እዩልኝ፣ ማህሌት እኮ ከሰሰችኝ፣ ልገልኝ ነው ብላ ከሰሰችኝ እያለ እንደ እብድ ብቻውን እንደ እብድ ውሻ ብቻውን መሀል አስፓልቱን ይዞራል፣ ይሮጣል። መፍትሄ ያጣው ምስኪን። ይህቺ ጨካኝ እንጀራ እናትም ትሙት ስሙት ስትል የነበረውን የእውነት አደረገችው። እሱ በዚህ ሰዓት ሆኖ እንደ ሴትም እንደ እናትም እንደ አባትም ሆኖ ለዚች ህፃን ልጅ እየተጨነቀ የብሩክንም ስቃይ ስትመለከት የነበረችው ዳጣ ከቅድስት ጋር በመሄድ ቅድስትም እያለቀሰች ነበረ። በቃ ልትሞትብን ነው ምሳሌ ልትሞት ነው፣ ጋሼ ከታሰረ ከዚህ በኋላ ምንም አማራጭ የለንም እያለች እሷም ታለቅሳለች። በጣም ምሳሌን ለመርዳት አንድ ሀሳብ አለኝ ትልና ታማክራታለች ለቅድስት። እሱም ድንግል ነሽ ብላ ትጠይቃታለች። እሷም ትስቃለች። እሷም በዚህ ሰዓት እኔ እያለቀስኩ እንድስቅ አታድርጊኝ፣ ምን አይነት ጥያቄ ነው የምትጠይቂኝ? ትላለች። እሺ ለማንኛውም ቱጃሮች አሉ ድንግልና በብር የሚቀይሩ አሉና ምን ይመስልሻል? እኔም አለኝ እንዲህ አድርገን ገንዘብ እናምጣ ብላ የዚህ አይነት ሀሳብ ታመጣ። ይሄንን ሀሳብ አልተቀበለቻትም። እኛ ነፍስ እናድናለን ብለን ለዚህ ደረጃ ነፍሳችንን ማጥፋት የለብንም፣ ይሄ ከሞትም በላይ ነው። እናም እንደዚህ አይነት ነገር ካለ ህይወት የሚቀይር ከሆነ ታዲያ አንቺ ለምን አልተቀየርሽም? ትላታለች። ዳጣም እኔ የዚህን ያህል ሆዳም አይደለሁም፣ እኔ ድንግልናዬን ሽጬ እኔ መብላት አልፈልግም። ምክንያት ደግሞ የማልሸጥበት ምክንያት የምኖርለት ሌላ ምክንያት ስለሌለኝ የሚያሳሳ ነገር ስለሌለኝ ከሸጥኩት ለሆዴ ነው የሚሆነው። ለሆዴ ብዬ ደግሞ እንደዛ አላደርግም ብዬ ነው እንጂ እውነት ነው እንደዚህ አይነት ስራ አለ ትላታለች። ባክሽ አሁን ከዚህ ሀሳብ ውጪ እና ሌላ ሌላ ነገር እንማከር። አሁን ጋሼ የት ሄዶ ነው? ጋሼ እኔ ወዴት እንደሄደ አላቅም። መኪና መንገድ ለመኪና መንገድ እያለቀሰ ነበረ ስትል ዳጣም እንግዲህ እስኪ እንውጣና መኪና እንዳይበለው ደግሞ እንፈልግ። ኤፍራታ ደግሞ ማህሌትን ማህሌት ግን አሁን አንቺ እሱን ከሰሽ ካሳሰርሽው ስለ ቪዲዮ እያሰብሽ አይደለም አይለቀውም ብለሽ ታስቢያለሽ? ማህሌትም አዎ አይለቀውም፣ በጭራሽ አይለቀውም፣ ለእኔ ብሎ ሳይሆን ለጓደኛው ሲል አይለቀውም። የሚያደርገው ቢሆን ኖሮ ደግሞ ያኔ ደፍሮ እያደርገው ነበር፣ አያደርገውም ትላለች። ኤፍራታም ትከራከራታለች። ቢያደርገው ስትላት ማህሌትም ድርቅ ብላ አያደርገውም ብቻ ብላ ዝና ብሎኛል፣ ያው ዝና ያለው በቃ ፈጣሪ ያለው ያህል አድርጋ ነው የምታየው። ዝና አያደርገውም ብሎኛል አያደርገውም ብላ ራሷን እርግጠኛ ሆናለች። ሞገስም እንደ ወትሮ ልማዱ አሁንም መጠጥ ላይ ነው። መጠጥ ላይ ሆኖ የእሷን ቪዲዮ አሳያታለሁ እንዳትገሺው እንዳታደርጊው እያልኳት አድርገዋለች፣ ጓደኛዬን አሳብደዋለች። እኔ ማለት እንደ ብሩክ አይደለሁም አሳያታለሁ እያለ ቪዲዮዋን ሊለቅ 1 2 3 እያለ ነበረ። እኔ የያዝኩትን ቪዲዮ ብታየው ኖሮ አንድ እርምጃ መራመድ አትችልም ነበረ። እንግዲህ ትየው ዓለም የላት ወገኖቿ የላትና እያንዳንዳቸው በዚህ አስነዋሪ ቪዲዮ ራሳቸውን ያጠፋሉ ከሷም አልፎ እያለ ነበር። እንግዲህ ሞገስ ይህንን ቪዲዮ ይለቅባት ይሆን? ይቺ ሴትዮ ምን ታደርግ ይሆን? በሚቀጥለው ክፍል ተመልሰን እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። ስለምትከታተሉኝ ውድና የተከበራችሁ ቤተሰቦቼ ከልቤ ወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ ይሁንላችሁ።